እኔም መግባት እፈልጋለሁኝ። ሰውየውን ሙናቀሻ ወይም ደግሞ ውይይት ማድረግ እፈልጋለሁ። ነገር ግን በእንደዚህ አይነት መልኩ አይደለም። በእንደዚህ አይነት መልኩ አይደለም። ወይ ገለልተኛ የሆነ ሰው ጋር ቤቱ ነው መግባት ያለብን፣ ወይም አንድ ቀን እሱ ቤት አንድ ቀን እኔ ቤት ሊሆን ይችላል። ደቂቃ ተይዞልን ሀሳብ ወይም ደግሞ አጀንዳ ምንድነው ተመርጦ እኛ ዲናችንን ማሰደብ የለብንም፣ ራሳችንን ማሰደብ የለብንም። በእንደዚህ አይነት ቆሻሻ ሰዎች አንደበት ደግሞ ዲናችንን ሊጠራ አይገባም። ስለዚህ መስፈርቱን ካሟላ እንወያያለን። በእስልምና ላይ የምናፍርበት አይደለም። ምንም ደግሞ ጎዶሎ ነገር ወላሂ ቢላህ የለበትም እስልምና ላይ፣ አልሐምዱሊላህ።
መልካም። ይህ ኡስታዝ የውይይት ጥሪ አቅርቦልኛል። የውይይት ጥሪውን challenge ኡን ተቀብያለሁኝ። ርዕስ መርጠን መሆን አለበት በአንድ ምናምን ነገር ብሏል። ርዕሱን ራሱ እንዲመርጥ ደግሞ በእስልምና ሴቶች ወይንስ የፈለጉትን ኡስታዙ መርጠው ምርጫውትን በህዝብ ፊት ቪዲዮ ሰርተው መወያየት እንደሚፈልጉ እንደተናገሩ የውይይት ጥሪ ካቀረቡ በኋላ መቼም እንደማይቀሩ ተስፋ አደርጋለሁ።
እሺ ወገናችን እፎይ፣ ያው መልእክቱ ደርሶኛል። የኔ መልእክት እንደደረሰ መልስ ሰጥተሃል። በዚህ ልክ አሁን በሰከነና በተረጋጋ መልኩ ልክ መልሱ እንደመለስክልን አሁንም እኔም ጥያቄውን ያቀረብካቸውን አጀንዳዎች ያቀረብካቸውን ርዕሶች ሁሉንም እንወያይባቸዋለን። ነገር ግን አሁን እዚህ ላይ እንደሰማነው ደግሞ ቀን ተይዞለት እንደዚሁም ደግሞ ቦታም ተመርጦ ማለት ቤት ማን ቤት እንደሚሆን ወይም ደግሞ እንዴት እንደሚሆን እሱንም ወስነን እኔ በማንኛውም anytime ዝግጁ ነኝ። ስለዚህ እንወያያለን። ለጊዜው ርዕስ አንተ ብዙ ጊዜ እንደ ነውርና እንደ እንትን እያነሳኸው ያለው ነቢያችን አለይሂ ሰላቱ ሰላም ያለ እድሜ ጋብቻ እንዳገቡ፣ ብዙ ሴት እንዳገቡ፣ ጀነት ውስጥ እንደዚሁ ከሴቶች ጋር በቃ ኢስላም የሴሰኝነት ያለበት የወሲብ ችግር ያለበት ምናምን ነገር አይነት አድርገህ ስለምታወራ ብዙ ጊዜ ሴቶች በማን ተከብረዋሉ? በእስልምና በቁርአን ወይስ በመጽሐፍ ቅዱስ፣ በእስልምና ወይስ በክርስትና፣ በማንስ ተዋርደዋሉ ሴቶች ወይም ማን ነው ያረከሳቸው? እሱን በማስረጃ እንነጋገርበታለን። ምንም ችግር የለውም። ኢንሻአላህ ከአንተ የምፈልገው ነገር ስርዓትና ስርዓት ብቻ ነው። ምናልባት ሰዎች ባለፈው የሰራሁት ቪዲዮ ላይ ኡስታዙ ይሳደባል፣ ኡስታዙ ይሳደባል ምናምን ገብታችሁ እሱ ስለ እስልምና የሚሰብከውን ነገር ተመልከቱት። ከዛ በኋላ ኡስታዙ ላይ ትፈርዳላችሁ። ምክንያቱም ስድብ አይደለም፣ ባለጌ የሆነ አካል ነው ብሎ መናገር ስድብ አይደለም። ምክንያቱም ብልግና የሆነ ነገር ስላወራ እሱ ያወራውን ነገር እኔ መድገም ስለማልፈልግ፣ አሁን ግን እሱን ለመናገር ሳይሆን በእንደዚህ አይነት በሰከነ መልኩ በሰከነ መንፈስ ጣልቃ ሳንገባባ አንተም ደቂቃህን እኔም ደቂቃዬን እየተጠቀምኩኝ ከሆነ ኢንሻአላህ ይህንን ፕሮግራም ሙስሊም ወንድሞቼ ክርስቲያን ወገኖቼም አድርሱለት፣ ለእፎይ አድርሱለትና ኢንሻአላህ በሰከነ በተረጋጋ መልኩ ያው live ላይ ውይይት እናደርጋለን። እኔ ዝግጁ ነኝ። ሁሉንም ያነሳቸውን ርዕሶች በእያንዳንዱ ርዕስ ደግሞ ጊዜውን ጠብቀን ደግሞ እንደዚህ በመግባባት ከሆነ እኔ በጣም ዝግጁ ነኝ፣ ደስተኛም ነኝ። ስለዚህ ካንተ የሚጠላው ስድብና ይሄ በጣም መጥፎ የሆኑ ቃላቶችን መሰንዘርህ ነው። ይሄ ደግሞ በእስልምናችን ላይ በምንም መንገድ አንደራደርበትም እና ይህንን ነገር ብቻ ካስተካከልክ ችግር የለውም። ፍርዱን ለተመልካቾች ለእናንተው እተውና ቀኑ ላይ ኢንሻአላህ እንትን እላለሁኝ። በእኔ በኩል ሙስተዒዲን ዝግጁ ነኝ። አብሽሩ ኢንሻአላህ። ያው የመሸናነፍ ምናምን ሳይሆን የማስረጃ ጉዳይ ነው። ስለዚህ እውነት መጽሐፍ ቅዱስ ወይስ እውነት መጽሐፍ ቁርአናችን confidence ውስጥ ሊከተን የሚችለው የትኛው ነው? እናያለን፣ አብረን እስቲ እንከታተላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ለእናንተ ይሁን።